የሀገርን ክብር ከሚያጎድፉ፣ የብሔራዊ ደህንነት የስጋት ምንጭ ከሚሆኑ ተግባራት አንዱ ተረጂነት እንደሆነ ይጠቀሳል። እንደ ሀገርም ጸጋዎችን በማልማት በምግብ ራስን የመቻል እንቅስቃሴ ወደ ትግበራ ገብቷል። ይህም ከተረጂነት በማላቀቅ የምግብ ዋስትናን ለማረጋገጥ አጋዥ ይሆናል። የማዕከላዊ ኢትዮጵያ ክልል አመራሮችም በዘርፉ የተዘጋጀ እቅድና የቀጣይ የትኩረት አቅጣጫዎች ላይ ውይይት አድርገዋል። የእቅዱን ይዘትና የቀጣይ አቅጣጫዎች ለአመራሮች ያቀረቡት በምክትል ርዕሰ መስተዳድር ማዕረግ የማዕከላዊ ኢትዮጵያ ክልል ግብርና ቢሮ ኃላፊ አቶ ኡስማን ሱሩር ውይይቱ ችግሮችን በራስ አቅም በመፍታት ተረጂነትን ለማስወገድ የሚያስችሉ ዝግጅቶች የተቀመጡበት ነው ብለዋል።
ተረጂነት ፖሊሲያችን አሳልፈን እንድንሰጥ፣ በራሳችን እንዳንወስን፣ እንደ ሀገር እኛ በራሳችን እንዳንቆም የሚያደርግ ነው። በቤተሰብና በማህበረሰብ ደረጃ ስናይ ደግሞ ተረጂነት አካባቢውን ጸጋውን እንዳያይ፣ እንዳያለማ፣ በራሱ እንዳይቆምና በእርዳታ እንዲኖር ትውልድን የሚገድል፣ ቤተሰብንም ማህበረሰብንም የሚገድል አስተሳሰብ ነው። ከተረጂነት መውጣት አለብን። ራሳችንን አቅሞቻችንን ተጠቅመን ማልማት አለብን።
የማዕከላዊ ኢትዮጵያ ክልል ተረጂነትን በአጭር ጊዜ ውስጥ የማስወገድ ሙሉ አቅም አለው ያሉት አቶ ኡስማን ከችግሩ መውጫ መንገድ ግብርና በመሆኑ ዘርፉ ላይ ጠንከር ያሉ ስራዎች እየተሰሩ ስለመሆኑ አክለዋል።
ጊዜን፣ ጉልበትን፣ አጠቃላይ ውሃን እና መሬትን ተጠቅመን እና የተቀመጡ ባለፉት 2 እና 3 ዓመታት የተሞከሩ ክልላዊ እና ሀገራዊ initiative ኦች አሉ። ከአረንጓዴ አሻራ ጋር የሚገናኙ፣ ከሌማት ትሩፋት ጋር የሚገናኙ፣ ከበጋ መስኖ ጋር የሚገናኙ፣ ህብረተሰቡን ደግሞ ይህን በማስተባበራችን ያገኘናቸው ድሎች አሉ። እነኝህን ድሎች በጥቂት አካባቢዎች ያሉትን በሁሉም አካባቢ በመተግበር ግብርና ነክ ያልሆኑ ስራዎቹም ላይ ዜጎች እንዲሳተፉ በማድረግ ጊዜን፣ ጉልበትን ወደ ምርት በመቀየር ከዚህ ችግር እንዲወጡ እናደርጋለን በሚል ግልጽ ግብ አስቀምጠናል።
ከሴፍትኔት ተጠቃሚነት ጋር ተያይዞ የበጀትና ተያያዥ ጉዳዮች በዕለቱ ሀሳብ የተሰጠባቸው ጉዳዮች ናቸው። የማዕከላዊ ኢትዮጵያ ክልል የመንግስት ዋና ተጠሪ የሆኑት ዶክተር ዲላሞ ኦቶሬ ከተረጅነት የመውጣት እሳቤ ሀገራዊ አጀንዳ በመሆኑ አመራሩ ይህን የማስተግበር ኃላፊነቱ እንደሚመዘን አሳስበዋል።
አጀንዳውን አሁንም የሳምንት የወራት አጀንዳ አድርገዋል እንጂ ቋሚ አጀንዳ አድርገው ያዝ ለቀቅ ማድረግ በሽታ ይኖራል የሚል ነገር ነው ሲነሳ የነበረው። ከዚህ አንጻር አንዱ መታየት አለበት የሚል ነገር አለ። አንዱ እሱ ነው አስተያየት ለመስጠት የፈለኩት። እንደ ፓርቲ መዋቅር እዚህ ያላቸው አመራሮች በሙሉ የ checklist የክትትሉ አካል ይሆናል ማለት ነው። የሪፖርቱም አካል መሆን አለበት ማለት ነው።
ከሴፍትኔት ተጠቃሚነት አንጻር ተጋላጭ ከሆኑ ወገኖች ውጭ ላሉ አካላት ቁስ ከመደገፍ ይልቅ ወደ ስራ እንዲገቡ ማድረግ ላይ ሊተኮር ይገባል ሲሉ አክለዋል።
በ2017 የባጀት ዓመት ላይ እንደ ፓርቲ ከዚህ ጋር የሚያዙ ጉዳዮች አሉ። አንዱ የቤተሰብ ብልጽግና የሚለው የፓርቲ ህልውናን የማረጋገጥ ጉዳይ ከመሆኑ ጋር ተያይዞ በዚህ ልክ እኛ አጀንዳ ማድረግ አለብን ብለናል። ሌላው ተረጂነት በሚመለከት በእኛ ለእኛ እርስ በራሳችን መደጋገፍ አለብን፣ በየአካባቢ አለብን። ሌላው finally ሰላም በእጄ ብልጽግና በደጄ የሚለውን ይዘናል። አመራሩ፣ አባሉ፣ መንግስት፣ ፓርቲ፣ ንግድ ማህበረሰብ፣ አገር ባህል ሽማግሌዎች፣ ሃይማኖት አባቶች፣ civil society በሙሉ በዚህ ጉዳይ ላይ ወጣቱ የጋራ አቋም ነው ያለው። ስለዚህ የሚፈለገው leadership ነው ማለት ነው። በዚህ ደረጃ ላይ ሰላም ካረጋገጠን ብልጽግና በእጃችን ነው ያለው ነው በደጃችን ነው ብሎ መውሰድ አለብን ማለት ነው።
የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው በበኩላቸው ተረጂነትን ለማስወገድ በተሰራው ስራ የፋይናንስ አቅምን ማጎልበት፣ የግብዓት ተደራሽነትን ማስፋት፣ የምርጥ ዘርና ሌሎች ተያያዥ ጉዳዮች በእጅጉ ለውጥ የመጣባቸው ስለመሆናቸው አንስተዋል።
የአካባቢዎችን ጸጋ በደንብ እንይ። ካልቸገረን በስተቀር እኮ የአካባቢ ጸጋ ማየት አይቻልም። ሲቸግረን ነው የሆነ ነገር የምንፈልገው። አሁን አጣብቂኙ ስለገባን የአካባቢ ጸጋ አሟጣችሁ መጠቀም መቻል አለባችሁ። በንድፈ ሀሳብ ነበር ከዚህ በፊት የአካባቢ ጸጋ፣ የአካባቢ ጸጋ፣ የአካባቢ ጸጋ የምንለው። ከንድፈ ሀሳብ ውጡና ወደ ተግባር አሻግሩት።
የሴፍትኔት ተጠቃሚነት መስራት የሚችሉ አካላትን አዘናግቷል፣ ጠባቂነትንም አስፍቷል ያሉት ርዕሰ መስተዳድሩ በልዩነት ከሚታዩ ወገኖች ውጭ ያለው አሰራር መፈተሽ አለበትም ብለዋል።
አረጋውያን፣ ልዩ ልዩ ችግር ያለባቸው ሰው ሰርተው መብላት የማይችሉ፣ የአእምሮ ዘገምተኛ የሆኑ ሰዎች የመሳሰሉትን መደገፍ እንቀጥላለን። Safety net በገጠር ግን ማቆም 65% ማቆም አለብን ብለን አስቀምጠናል። የተወሰኑ መስፈርቶች ጨምረንላችሁ እናንተ ውሳኔ እያደረጋችሁ እጃችሁ ላይ ያለ ሰው 400 ሰው ካለ ማን ይቀጥል ማን አይቀጥል የሚል በዝርዝር ይዛችሁ ትወስናላችሁ። 700 ሰው ካላችሁ የምንቀበላችሁ የ700 ሰው 35% ብቻ ነው በሚቀጥለው ፕሮግራም የምንቀበለው።
አመራሩ የተጠበቀውን ለውጥ እንዲያመጣ ታማኝና የሙሉ ጊዜ አገልጋይ ሊሆን ይገባልም ተብሏል። ከዚህ በዘለል ግን የተቆጠረ እቅድ በማዘጋጀት ወደ ትግበራ መግባት እንደሚያስፈልግ ተመላክቷል።
ስትመለሱ የተቆጠረ እቅድ አውጡ። የተቆጠረ እቅድ ውስጥ ሁልጊዜ የማይረሱ ተግባራት፣ ይህን ተግባር የሚያሳኩ አራት ጉዳዮች ሳትረሱ የተቆጠረ እቅድ ውስጥ መቀመጥ። አንደኛ ግብርና ስራችንና ምርታማነት በእቅድ ውስጥ ጎልቶ መታየት መቻል አለበት። ሁለተኛው የስራ እድል ፈጠራ የተቆጠረ እቅድ ውስጥ በደንብ መታየት አለበት። ሶስተኛው የገበያ ማረጋጋት በተቆጠረ እቅድ ውስጥ መታየት አለበት። አራተኛው የውስጥ መረዳዳት አቅማችን፣ በተለይ ሰብሎች ሲደርሱ፣ እህል ሲደርስ በቁና የሚሰፈርላቸው ሰዎች ምናምን ይኖራሉ። አሁን በቁና መስፈር ሳይሆን ለነዚህ ሰዎች በጋራ በደቦ ማረስ ይሻላል።
በመድረኩ የተሳተፉ አመራሮችም በእቅዱ ትግበራና ቀጣይ አቅጣጫዎች ላይ ሀሳባቸውን ሰጥተዋል።